በወሊሶ የሚገኘው ቅዱስ ሉቃስ ካቶሊክ ሆስፒታል ከተመሰረተ 2 አስርት ዓመታት ገደማ ሆኖታል። ሆስፒታሉ ለአካባቢው ማህበረሰብ የተለያዩ የሕክምና አገልግሎት እየሰጠ ይገኛል። በአሁኑ ሰዓት ወደ 2 ሚሊዮን የሚጠጉ የደቡብ ምዕራብ ሸዋ ማህበረሰብ በቅዱስ ሉቃስ ካቶሊክ ሆስፒታል አገልግሎት እያገኙ መሆናቸውን የሆስፒታሉ ዋና ኃላፊ ሲስተር ክላራ ሮስሊን ተናግረዋል።
The hospital is 200 bed and more or less we have 500 patients.
ሆስፒታሉ 200 አልጋዎች አሉት። በየቀኑ በአጠቃላይ ለ500 ታካሚዎች አገልግሎት እንሰጣለን። ተመላላሽና ተኝቶ የሚታከሙትን ማለት ነው። አጠቃላይ ለደቡብ ምዕራብ ሸዋ ዞን ወደ 2 ሚሊዮን ለሚጠጉ ማህበረሰብ አገልግሎቱን እየሰጠን ነው። በሆስፒታሉ ከምንሰጠው የሕክምና አገልግሎት በተጨማሪ የማህበረሰብ ጤና ተኮር ተግባራትም እናከናውናለን። በዚህ መሰረት ወደ ማህበረሰቡ ገብተን የክትትልና ምክር አገልግሎት እንዲሁም መሰል አገልግሎቶችን እንሰጣለን። ስለዚህ ዘርፈ ብዙ አገልግሎቶች በሆስፒታሉ እየተሰጡ ነው።
So it is a composed activities in the hospital.
ሆስፒታሉ የእናቶችና ህጻናት ሞትን ለመቀነስ የጎላ ሚናም እየተጫወተ ይገኛል። ይህን ስራ ለማገዝም አምቡላንሶችን እየተጠቀመ መሆኑን ሲስተር ክላራ ተናግረዋል።
St. Luke Catholic Hospital has three ambulances.
የሉቃስ ካቶሊክ ሆስፒታል ሶስት አምቡላንሶች አሉት። አንደኛው ለእናቶችና ህጻናት ጤና ብቻ የተለየ ነው። ይህ ማለት በወሊድ ጊዜ እናቶች ከቀበሌ ከጤና ኬላ ወደ ጤና ጣቢያ እንዲሁም ከጤና ጣቢያ ወደ ሆስፒታል የምናመጣበት ማለት ነው። ሆስፒታሉም ከአዲስ አበባ ርቆ ስለሚገኝ refer ለሚደረጉ ታካሚዎች የሚያገለግል ነው። አምቡላንሱ ለ refer ብቻም ሳይሆን በአጠቃላይ ህይወት ለማዳን የሚያገለግል ነው።
Not only for the referral cases, just for the point of life saving.
ቅዱስ ሉቃስ ካቶሊክ ሆስፒታል በየጊዜው የሚስተዋለውን ኃይል መቆራረጥ ችግር ለመፍታት ተጨማሪ ኃይል ማመንጨት የሚችል ሶላሮችን መጠቀም መጀመሩን ደግሞ የነገሩን የሆስፒታሉ medical ዳይሬክተር ዶክተር ፋቢዮ ማንሄድ ናቸው።
In any hospital, in any part of the world, let's say, energy is very important.
በሁሉም ሆስፒታል በየትኛውም የዓለም ክፍል እንደሚታወቀው የኤሌክትሪክ ኃይል በጣም ወሳኝ ነገር ነው። አጥጋቢ የኃይል አቅርቦት ካለ ደግሞ የኤሌክትሪክ መቆራረጥ አይኖርም። ይህ እንግዲህ ግልጽ ነው። የማህበረሰቡን ሕይወት ለመታደግም ከፍተኛ ሚና አለው። በኢትዮጵያ እንግዲህ የኤሌክትሪክ ኃይል አቅርቦት ብዙ ጊዜ በተለይም ያው እንደሚታወቀው እንግዲህ በክረምት ወቅት ከፍተኛ የኃይል መቆራረጥ ይስተዋላል። ይህንንም ችግር ታዲያ ለመቅረፍ ተተኪ ጄኔሬተር ስንጠቀም ነበር። ይሄኛው ከዚህ በፊት የነበረ ነው። የኃይል መቆራረጥ ችግሩም የኛ ሆስፒታል ችግር ብቻ ሳይሆን የመላው በሀገሪቱ ያሉ ሆስፒታሎች ጭምር ነው። የኃይል መቆራረጥና ይሄ መዋዠቁ ለሕክምና መሳሪያዎች አደጋ አለው። ይህ ግልጽ ነው። ለምሳሌ አልትራሳውንድ ማሽንን ብትወስዱ፣ የላቦራቶሪ ማሽንን ብትወስዱ፣ የኤክስሬ ማሽኖችን ብትወስዱ ከናካቴው ሊበላሹ ይችላሉ። በዚህ ላይ ደግሞ እቃዎቹ ውድ ናቸው። ስለዚህ የሶላር ኃይልን መጠቀማችን ዋና ዓላማው በቋሚነት የማይቆራረጥ ኃይል አቅርቦት እንዲኖረን ከማድረጉን ባሻገር እንግዲህ የነበረውን ችግርም ፈቶልናል ብለን እናስባለን።
Therefore, the main purpose to have a solar system like this one was really to have a more stable power supply to the hospital to avoid this breakage.
ከዚህ በፊት የነበረው የኃይል መዋዠቅ የተለያዩ የሕክምና መሳሪያዎች ይቃጠልባቸው እንደነበር ጠቅሰው ነገር ግን የሶላር ኃይል ዋናው ጥቅሙ የሕክምና መሳሪያዎች እንዳይበላሹ ማድረጉ ነው ብለዋል።
But the main advantage that is even difficult and more difficult to estimate is the not damage to the medical equipment. Because
ዋናው ነገር እንግዲህ የሶላሩ ጥቅም የሕክምና መሳሪያዎችን ከመበላሸት መታደግ መቻሉ ነው። ከዚህ በተጨማሪ ደግሞ ቀጣይነት ያለው የኃይል አቅርቦትም እናገኛለን። ይሄ እንግዲህ ሌላው ጥቅሙ ነው። ከኢትዮጵያ ኤሌክትሪክ አገልግሎት እንግዲህ ከምናገኘው ኃይል በተጨማሪ የጄኔሬተሩና የሶላሩን ኃይል መጠቀም የነበረውን ችግር ፈቶልናል። እርዳታውን ደግሞ አንድ የጣሊያን ዓለም አቀፍ በ solar energy ምርቶች የታወቀ ድርጅት ነው የረዳን ማለት ነው። እንግዲህ ከነሙሉ መሳሪያው ነው ለሆስፒታሉ የተሰጠው። 1400 ሶላሮችን የያዘ ሲሆን በሌሊቱ ክፍለ ጊዜ ማለት ነው እንግዲህ የሚውል የኃይል ማጠራቀሚያ ማሽንም አለው ማለት ነው። ታዲያ በዚህ መሰረት እንግዲህ ማሽኑ ለሆስፒታሉ አስተማማኝ ኃይል እያቀረበ ይገኛል።
An inverter to supply the constant power to the hospital.
የተገጣጠሙት ሶላሮችም ለተፈለጉበት ዓላማ ለማዋል በአግባቡ መያዝ እንደሚያስፈልጋቸው ዶክተር ፋቢዮ ተናግረዋል።
The solar panel need also some maintenance because you see they are exposed at the sun.
ሶላሮቹ እንግዲህ አንዳንድ ጥገናዎችን ይፈልጋሉ። ምክንያቱም ለፀሐይ የተጋለጡ ናቸው። በዚህ ላይ ክፍት በመሆናቸው አቧራም ሊያርፍባቸው ይችላል። ብዙ ጊዜ ንጹህ መሆን ስላለባቸው ደግሞ መጠረግ ያስፈልጋቸዋል። የአቧራው ክምችት ከበዛ ደግሞ የሶላሩን ማለት ነው የዚህ ኃይል የሚያመነጨውን አቅሙን ሊቀንሰው ይችላል።
ለዚህ ነው በየጊዜው ጥገናና ክትትል እነዚህ ማሽኖች ያስፈልጋቸዋል የምንለው። እንግዲህ ሶላሮቹን በተፈለገ የሚያስፈልጋቸው የጥገናና ክትትል ስራን በተመለከተ ባለን የቴክኒክ ባለሙያ የምናሰራው ይሆናል። ከዚህ ባለፈ ግን ማሽኑ በጣም ዘመናዊ ከመሆኑ የተነሳ በጣሊያን ሀገር ሆኖም ራሱ በ remote control ከዛ ይቆጣጠሩታል። ከጣሊያን ሀገር ማለት ነው። በየቀኑ የሚመረተውን የኃይል መጠንና ምናልባትም ለማሽኑ የሚያስፈልጉ ማስተካከያዎች ካሉ እንኳን ከዛው ከጣሊያን ሆነው ያዩታል፣ ያውቁታልም። ስለዚህ እዚያ ሆኖ በ remote መቆጣጠር አሊያም ቴክኒሻኖችን ደግሞ እዚህ ወደ ሀገራችን ልከው ማለት ነው ጥገናዎችን ማሽኑ እንዲያገኝ ማድረግ ይችላሉ።
Either controlling from remote or sending a technician to do some major maintenance.
ብዙ ጊዜ በጤና ተቋማት አገልግሎት ላይ የሚውሉ ውሃና ሌሎች ፈሳሽ ነገሮች አወጋገድ ስርዓታቸው ችግር አለበት። በቅዱስ ሉቃስ ካቶሊክ ሆስፒታል ያየነውን መልካም ተሞክሮ ደግሞ ከሆስፒታሉ የሚወጡትን ማንኛውንም ፈሳሽ ቆሻሻዎች ማከም የሚችል ማሽን መኖሩን ነው። በሆስፒታሉ ማህበረሰብ ጤና አገልግሎት ኃላፊ አቶ ደሳለኝ አበበ ስለ ማሽኑ አሰራር እንዲህ ብለውናል።
መጀመሪያ ከሆስፒታል የሚወጡ የፍሳሽ ቆሻሻዎች ማጠራቀሚያ septic tank ውስጥ ይገባል። ከ septic tank ኡ ቀጥታ ወደ ማሽኑ በፓምፕ ተደርጎ ወደ ማሽኑ እንዲገባ ይደረጋል። ማሽኑ ሶስት compartment አለው። የመጀመሪያ compartment የተለያዩ process ኦችን ያካሂዳል። Aerobic ባክቴሪያዎች አሉ። ይሄ የፍሳሽ ቆሻሻው ሽታ የሚቀንሱ። ከዛ በኋላ በኬሚካል treat የሚደረግበት compartment አለ። Chemically treat ከተደረገ በኋላ filter ኦች አሉ፣ sand ና carbon filter። በዛ ውስጥ አልፎ መጨረሻ ላይ ultraviolet light pump አለችን። በዛ በኩል አድርጎ በአልትራቫዮሌት መጨረሻ ላይ treat ይደረጋል ማለት ነው። ስለዚህ ይህን ሁሉ ሂደት ካለፈ በኋላ ሙሉ በሙሉ safe ነው፣ treat ተደረገ ተብሎ ወደ ማጠራቀሚያ ጋን ከገባ በኋላ ከታንከሩ በ gravity ወደምንፈልገት ቦታ እናሰራጨዋለን ማለት ነው።
ማሽኑ የፈሳሽ ቆሻሻን ካከመ በኋላ ለተለያዩ አገልግሎት ሊውል እንደሚችልና ወደ ማህበረሰብም ቢለቀቅ ምንም የጤና ጉዳት እንደማያስከትል አቶ ደሳለኝ ገልጸዋል።
የሆስፒታሉ ደረቅ ቆሻሻዎችም ሆነ የፍሳሽ ቆሻሻዎች ተጨማሪ የጤና ጠንቅ እንዳያስከትል አንዱ ዘዴ ይሄ ነው። ከሆስፒታሉ የሚወጣውን ፍሳሽ ቆሻሻ ማከም። ይሄ ነገር ባይኖር ኖሮ ቀጥታ ከሆስፒታሉ የሚወጣው generate የሚደረገውን የፍሳሽ ቆሻሻ ቀጥታ ወደ ህብረተሰቡ ብናስከትል ኖሮ በአካባቢው የሚኖሩ ህብረተሰቦችን የጤና ጠንቅ እናስከትል ነበር ማለት ነው። ስለዚህ ይህንን ማሽኑ መኖሩ ይህንን ነገር ከማድረግ ታድጎናል ማለት ነው።
ሆስፒታሉ ከሚሰጣቸው የተለያዩ የሕክምና አገልግሎቶች በተጨማሪ የጤና ኮሌጅ ከፍቶ የአካባቢውን ወጣቶች በማሰልጠን ማህበረሰባቸውን እንዲያገለግል እያደረገ ይገኛል።